ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የኢትዮ ማርኬት ቤተሰቦች፣ በያላችሁበት ሰላማችሁ ይብዛም። ዛሬም እጅግ አስቸኳይ በባንክ የተመቻቹ ለሽያጭ የቀረቡ ቆንጆ ቆንጆ መኪናዎችን ይዤ መጥቻለሁ፣ ወደ እናንተ አደርሳለሁ። በባለፈው ቪዲዮ ላይ አንዳንድ ስህተቶች ተፈጥረው ነበር፣ ይቅርታ እየጠየቁ ዛሬ ማስተካከል ፈልጋለሁ። አንድ በ99 በጉግል 2001 በሊብሬ የሆነች አንድ ቪትስ አቅርቤላችሁ ነበር። 99 10ኛ ወር በጉግል 2001 በሊብሬ የሆነች ቪትስ አቅርቤላችሁ ነበር። Cash 570 ሺህ ነበር ያልኳችሁ። ትንሽ ስህተት ነበረው፣ ማስተካከል እፈልጋለሁ። Cash 850 ሺህ ብር፣ ባንክ 570 ሺህ ብር፣ ወርሃዊ ተመላሽ 32 ሺህ ብር በሚል እንዲስተካከል እፈልጋለሁ። ይቅርታ ጠይቃለሁ። እንዲሁም ባለፈው ከለቀኩላችሁ መኪኖች ላይ አንድ ባንክ ያለበት አትራጅ አለ፣ አልተሸጠም። የምትፈልጉ ካላችሁ ማየት ትችላላችሁ። 2021 የሆነ አትራጅ ነው። በ automatic transmission በኮድ 2 B88 26000 ኪሎ ሜትር ብቻ የተነዳ፣ ባንክ 1 ሚሊዮን፣ cash 1 ሚሊዮን 500 ሺህ ብር፣ ወርሃዊ ተመላሽ 15 ሺህ ብር የሆነ አትራጅ ነው። ለምትፈልጉ እንግዲህ ማየት ትችላላችሁ ማለት ፈልጋለሁ። ሀሳብ አስተያየታችሁን comment ላይ ስጡኝ። ብዙዎቻችሁ እየደወላችሁ ነው፣ እያቀረብንላችሁ ነው። መኪና ያቀረብንላችሁ ይቅርታ እየጠየቅን እናስተካክላለን፣ እናቀርብላችኋለን። ምን እንሸጥላችሁ፣ ምን እናጋዛላችሁ? አሁንም የሚሸጥ መኪና ካላችሁ ወደኛ ብታመጡ ልንሸጥላችሁ እንችላለን በአስቸኳይ። እንዲሁም የምትገዙት መኪና ብትነግሩን እናቀርብላችኋለን። ዛሬም እንግዲህ እጅግ በርካታ መኪኖችን ይዤ መጥቻለሁ። ለታዳጊ የሚሆኑ መኪናዎች ሁሉ አሉበት። በባንክ የተመቻቹ ናቸው አብዛኛዎቹ። የመጀመሪያ መረጃችን የሚሆነው ቶዮታ ራሽ S grade የሆነ ቆንጆ መኪና ይዤላችሁ መጥቻለሁ። 2023 ሞዴል standard Europe የሆነ ቆንጆ መኪና ነው። 26000 ኪሎ ሜትር ብቻ የተነዳ መኪና ነው። አጠቃላይ ዋጋው 5 ሚሊዮን ሲሆን cash 3.2 ሚሊዮን ለእጁ ይፈልጋል። ባንክ 1.8 አለበት። ወርሃዊ ተመላሹ 45 ሺህ ብር ነው። ዋጋው ድርድር አለው። Cash ኡ ላይ 3.2 የተባለው ላይ ድርድር አለው። ይህን ከግንዛቤ ውስጥ ያው አድርጋችሁ እንድትመጡ እንፈልጋለን። አጠቃላይ 5 ሚሊዮን የተባለው cash 3.2፣ ባንክ 1 ሚሊዮን 800 ሺህ፣ 2023 Europe standard በ automatic transmission የቀረበ ራሽ ነው ማለት ነው። እንዳያመልጣችሁ ማለት እንፈልጋለን። በሁለተኛ ደረጃ እንግዲህ ለታዳጊዎች የሚሆን ቆንጆ መኪና ነው። ይህ መኪና በተለይ ራይድ መስራት የምትፈልጉ፣ አነስተኛ ብር ለያዛችሁ ሊፋን 520 2011 ሞዴል የሆነ ባንክ 360 ሺህ አለበት። ለእጃቸው 300 ሺህ ብር ይፈልጋሉ። የባንክ ዕዳውን ጨርሰው ሲመልሱ 100 ሺህ ብር ተመላሽ ይኖሮታል ማለት ነው። ወርሃዊ ተመላሿ 27 ሺህ ብር የሆነች ቆንጆ መኪና ናት። ሊፋን 520 cash 300 ሺህ ብር፣ ባንክ 360 ሺህ ብር ያለበት፣ ወርሃዊ ተመላሿ 27 ሺህ ብር የሆነ፣ መጨረሻ ዕዳውን ጨርሰው ሲመልሱ 100 ሺህ ብር ተመላሽ ያለው ሊፋን 2011 ለሽያጭ ቀርባለች። ለፈጣን ገዢ ትሆናለች። ለታዳጊዎች የቀረበች ናት። ሌላው ዊሊንግ ነው። ባንክ ያለበት ዊሊንግ S3 ባንክ ያለበት ነው። ዊሊንግ S3 ነው። ባንክ ዕዳ ያለበት 00 መኪና ነው። መኪና ለጥፎ የቆመ ነው። 2004 ሞዴል ነው። Transmission manual ነው። በኮድ 3 B90 ከተላላፊ ነው። Mileage ኡ 00 ነው። Cash 2 ሚሊዮን 200 ሺህ ብር ለእጃቸው ይፈልጋሉ። ባንክ 1 ነጥብ አለበት። ወርሃዊ ተመላሽ 35 ሺህ ብር ነው። ልብ በሉ፣ ዊሊንግ S3 cash 2.2፣ ባንክ 1 ሚሊዮን 100 ሺህ፣ ወርሃዊ ተመላሽ 35 ሺህ፣ ሞዴል 2004 የሆነ ዊሊንግ ነው። ለሽያጭ ቀርቧል ማለት ነው። በመቀጠል እንዲሁም ማቀርብላችሁ ባንክ ያለበት BZ3 ነው። 2004 ሞዴል ነው። ይህም ለጥፎ የቆመ አዲስ መኪና ነው። BZ3 2004 real የሆነ በ automatic transmission full electric ነው። 510 km የሆነ mileage ኡ 00 ነው። Condition brand new አዲስ የሆነ መኪና ነው። ባንክ 2 ሚሊዮን 500 ሺህ ብር ያለበት፣ ለእጁ 2 ሚሊዮን 500 ሺህ ብር ይፈልጋል። ወርሃዊ ክፍያው 45 ሺህ ብር የሆነ መኪና ነው። እጅግ አዲስ ቆንጆ መኪና ነው። አልተነዳም። 360 ዲግሪ ካሜራ የተገጠመለት ለጥፎ የቆመ BZ3 2024 ሞዴል ነው። ባንክ 2 ሚሊዮን 250 ሺህ፣ cash 2 ሚሊዮን 250 ሺህ፣ ወርሃዊ ተመላሽ 45 ሺህ ብር የሆነ BZ3 የሆነ አዲስ መኪና ቀርቦላችኋል። በመቀጠል እንዲሁም ባንክ ያለበት ነው የማቀርብላችሁ ID4 ነው። 2021 ID4 ቮልስዋገን 2021 ሞዴል በ automatic transmission ነው። 10,000 ኪሎ ሜትር ብቻ የተነዳ መኪና ነው። 2 ሚሊዮን 500 ሺህ ለእጃቸው ይፈልጋሉ። 2 ሚሊዮን 200 ሺህ ባንክ ዕዳ ያለበት፣ ወርሃዊ ተመላሹ 35 ሺህ ብር የሆነ ምንም የሌለው ID4 ቮልስዋገን ነው። ለምትፈልጉ ቀርቦላችኋል። ልብ በሉ፣ 2021 ሞዴል ነው። በአውቶማቲክ ነው። ኤሌክትሪክ መኪና ነው። እንደምታውቁት 10,000 ኪሎ ሜትር ብቻ ተነድቷል። 2 ሚሊዮን 500 ሺህ cash፣ ባንክ 2 ሚሊዮን 200 ሺህ፣ Monthly payment 35 ሺህ ብር ሆኖ የቀረበ መኪና ነው። ቀጣዩ እንግዲህ በ cash የሚሸጡ መኪኖች ነው የማቀርብላችሁ። በቀጣይነት ባንክ ያለባቸውን እዚህ ጋር ላቁማቸውና ብዙ አማራጮችን ለማየት እንዳልኳችሁ ቴሌግራም ቻናላችንን ተቀላቀሉ። ኢትዮ ካር ማርኬት ብላችሁ ብትቀላቀሉ ብዙ አማራጮችን ማየት ስለምትችሉ ወደዛ ብትቀላቀሉ ጥሩ ነው። ዩቲዩብ ላይ ከምንለቃቸው በፍጥነት እንዲሁም ደግሞ በየሰዓቱ ቴሌግራም ላይ post ስለምናደርግ መመልከት ትችላላችሁ። በቀጣይነት የማቀርብላችሁ ላንድ ክሩዘር 1HZ የሆነ long base ነው። 2017 11ኛ ወር የሆነ በ double cab የቀረበ ነው። Engine 1HZ Europe standard ነው። በ manual transmission ነው የቀረበው። ቀረጥ 1 ሚሊዮን 800 ሺህ ብር አለበት። አጠቃላይ ዋጋው ከነቀረጡ 10 ሚሊዮን 800 ሺህ ብር ነው። ቀረጡ ይለቅልኝ ካሉ ሻጭ ቀረጡንም ጨርሶ ሊያስረክቦት ይችላል። 2017 1HZ long base ላንድ ክሩዘር 1HZ የሆነ እጅግ ቆንጆ መኪና ነው። ለሽያጭ ቀርቧል ማለት ነው። በመቀጠል 2009 በሊብሬ፣ 2007 በጉግል የሆነ ሙሉ van፣ ፋብሪካ van የሆነ አይናማው ሻርክ በምትመለከቱት አይነት መኪና ቀርቦላችኋል። ራሱ ለሽያጭ የቀረበው መኪና ነው። ፋብሪካ ይዞታ ላይ የሚገኝ ነው። በኮድ 3 ነው። ደረጃ 1 የሚባል መኪና ነው። ሙሉ van ነው። ፋብሪካ van ነው። 4 ሚሊዮን 100 ሺህ ብር የሚባል ነው። ቀለም አልደረበ፣ ሞተር አልፈታም፣ ትንፋሽ የሌለው ቆንጆ መኪና ጥሩ ይዞታ ላይ ያለ ነው። 4 ሚሊዮን 100 ሺህ ብር የሚባል ቆንጆ መኪና ነው። በቀጣይነት ወደ እናንተ ማቀርበው ይሁን በ cash የሚሸጥ CHR ነው። 2020 ሞዴል CHR በ automatic transmission 29,000 ኪሎ ሜትር ብቻ የተነዳ ቆንጆ መኪና ነው። 4 ሚሊዮን 600 ሺህ ብር የሚባል ቶዮታ CHR 2020 ሞዴል ነው። 29,000 ኪሎ ሜትር ብቻ የተነዳ 4 ሚሊዮን 600 ሺህ ብር የሚባል መኪና ነው። በቀጣይነትም ማቀርብላችሁ ሃይሉክስ ሪቮ በ double cab ነው። ከኤምባሲ የወጣ መኪና ነው። Engine D4D ነው። በ manual transmission ነው። 2017 ሞዴል ነው። 80 ሺህ ኪሎ ሜትር የተነዳ ሃይሉክስ ሪቮ double cab ነው። 1 ሚሊዮን 7 ሚሊዮን 100 ሺህ የሚባል መኪና ነው። 7 ሚሊዮን 100 ሺህ ብር የሚጠራ መኪና ነው። 2017 ነው። ቆንጆ መኪና ነው። ለሽያጭ ቀርቧል። ቀጣይ ላይ ማቅረብላችሁ በቀጣይነት ላንድ ክሩዘር ፕራዶ ነው። በ automatic transmission ነው። 2006 ሞዴል ነው። በኮድ 3 ነው። እጅግ ቆንጆ መኪና ነው። ላንድ ክሩዘር ፕራዶ 2006 በኮድ 3 ለሽያጭ ቀርቧል። 4 ሚሊዮን 500 ሺህ ብር የሚባል ቆንጆ መኪና ነው። ለሽያጭ የወጣ መኪና ነው። ሌላው በመጨረሻ ወደ እናንተ የማቀርብላችሁ ላንድ ክሩዘር VX 1991 በሞዴል የሆነ 4.2 CC turbo በአንድ ሰው እጅ ብቻ የተነዳ ቆሞ የኖረ መኪና ነው። ያው ባለቤቱ ብዙ ጊዜ ውጭ ስለሚኖሩ ሲመጡ ሲመጡ ብቻ ነው የሚያንቀሳቅሱት። ለመንቀሳቀሻነት ብቻ የተጠቀሙበት 1991 ሞዴል የሆነ ላንድ ክሩዘር VX እጅግ እጅግ ጥሩ ይዞታ ላይ ያለ መኪና ነው። 3 ሚሊየን ይባላል። ድርድር አለው። እነዚህ መኪኖች እንግዲህ ከፈለጋችሁ 0914216210 ብትደውሉ ታገኙኛላችሁ። ምን እንሸጥላችሁ፣ ምን እናጋዛችሁ፣ ሀሳብ አስተያየታችሁን comment ላይ ልጽፉልን ትችላላችሁ። ወደፊትስ ምን እናቀርብላችሁ፣ ምን እናስተካከል፣ አስተያየት ጭምር አስቀምጡልን። ለዛሬ የነበረኝ አጭር መረጃ ይህን ይመስል ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ መልካም።